የሰው ልጅ ውጫዊ ውበት ከሚገለጥባቸው የአካል ክፍሎች ፊት አንደኛው ነው። የፊታችን ቆዳ ደግሞ ከሌሎቹ የሰውነት ክፍሎቻችን በተለየ በተነጻጻሪ ማለት ነው ለአቧራና ለፀሐይ የመጋለጥ እድሉ ሰፋ ያለ እንደሆነ ነው የሚገለጸው። ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው ቤቶ ፕሮግራማችንን ይዘን ቀርበናል። እንደምን ሰንብታችኋል? ጤናው ቤቶ ፕሮግራማችንን ይዘን ቀርበናል። የዛሬው ዝግጅታችን ትኩረት የሚያደርገው የፊት ቆዳ ላይ የሚከሰቱ የጤና ችግሮች ላይ ነው። በተለይ የብጉርና የማዲያት ችግሮች መንስኤና መፍትሄ ላይ ነው ትኩረት አድርገን የምንወያየው። ለዚሁ የውይይታችን ዶክተር ሩት ሊካሳን እዚህ ስቱዲዮአችን ጋብዘናል። የቆዳ ሕክምና ስፔሻሊስት ናቸው። እንኳን ደህና መጡ እያሉ ዶክተር።
እንኳን ደህና ቆያችሁ።
በቆዳ ችግሮች ላይ በተለይም በብጉርና ማዲያት ላይ ለሚነሱ ጥያቄዎች 011 552 77 13 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄዎቻችሁን ብታደርሱን ከዶክተር ሩት በቂ የሆነ ሙያዊ ምላሽ የምታገኙ መሆኑን ለመግለጽ እወዳለሁ። አዴ ተገኔ የእናንተን የስልክ ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራሁኝ አብሬ ከመላ የስቱዲዮ ባለሙያዎች ጋር በመሆን ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዣለሁኝ። እንግዲህ ዶክተር፣ ቀደም ሲል መግቢያ ላይ ለማስተዋወቅ እንደሞከርኩት የፊታችን ቆዳ በተለይ ለተለያዩ ችግሮች የመጋለጥ እድሉ ሰፋ ያለ እንደሆነ ነው በተለያዩ ነገሮች የሚገለጸው። እንደው እስኪ የፊትን ቆዳ ከሌሎች የሰውነት የአካል ክፍሎች ለየት የሚያደርገውን ነገር እናንሳና ወደ ሌሎች ነጥቦች እንሄዳለን።
እንግዲህ የመጀመሪያ ነገር የፊታችን ቆዳ ከሌላው የሚለይበት ያው ከሌላው ሰው ጋር የምንገናኝበት፣ የምንተያይበት፣ የሚያምረው ክፍላችን ነው። የፊት ቆዳን ከሌላው ቆዳችን የሚለየው ሳሳ ያለ ነው። ጥንቃቄ የሚፈልግ ነው። ለምሳሌ እንደ እግር ቆዳ፣ እንደ እጅ ቆዳ ጠንካራ አይደለም። በጣም ስስ የሆነ ቆዳ ነው እና ለስላሳም ነው። ያው የተለየ ነው። እንግዲህ ከዚህ ጋር አብሮ ለብዙ ነገሮች ደግሞ የተጋለጠ ነው። ለምሳሌ ለእይታም የተጋለጠ ነው። ስለዚህ ሰዎች አስተያየት እንዲሰጡበት እንደዚህ የሚጋብዝ አይነት ነገር ነው የሚታይ ከመሆኑ አንጻር፣ ከዛ በተጨማሪ ደግሞ ያው በአካባቢያችንም ከፀሐይ፣ ለምሳሌ ወቅቱ ደረቅ በሚሆንበት ጊዜ በድርቀት እንደዚህ እንደዚህ የመጠቃት ነገር ይኖረዋል። በተለይ ከሁሉም ደግሞ ፀሐይ በጣም ያጠቃዋል ፊታችንን።
በጣም ጥሩ። እንግዲህ ለመነሻ ይሄንን ካልን እንግዲህ የፊታችንን ቆዳ ብዙ አይነቶች እንዳሉት ነው የሚገለጸው። የተለያዩ ሰዎች የተለያየ አይነት የቆዳ አይነት ነው የሚኖራቸውና እንደው ጠቅለል ተደርጎ ሊከፈል የሚችልበት መንገድ ካለ ከፋፍሎ መታየት ከተቻለ።
እንግዲህ በጣም ብዙ አይነት አከፋፈል አለው የፊታችን ቆዳ። ያው ሳይንስ እያደገ ምን ያለ ሲሄድ አሰራርም እየተጨመረ ሲሄድ ብዙ አይነት አለው። ግን በጣም በቀላሉ ለመከፋፈል ለሁሉም ሰው ለማስታወስ በሚመቸው ስንመለከት ቆዳችንን ወደ አምስት አይነት መክፈል ቀላል ያደርገዋል። አንዱ normal ምንም አይነት ችግር የሌለው ቆዳ ነው። አንደኛው ደግሞ ደረቅ የሚሆን ቆዳ ነው። ብዙ ቅባት እንዲህ የሚፈልግ የሚያፈከፍክ ማለት ነው። ሌላኛው ደግሞ በጣም ወዛማ የሆነ ቆዳ አለ። የዛሬው አንዱ ትኩረታችን እንግዲህ ወዛማ የሆነ ቆዳ ላይ ነው የሚሆነው። ሌላው ደግሞ በጣም በቀላሉ የሚቆጣ sensitive የሆነ የቆዳ አለ። እሱ በጣም ብዙ ጥንቃቄ የሚፈልግ ብዙ አይነት ችግሮችም የሚታዩበት ቆዳ ነው። ሌላው እንግዲህ የሁለቱ የደረቅና የወዛማ አይነት ድብልቅ የምንለው combination skin የሚባለው ነው። እንደው በቀላሉ ለመክፈል ከ19ኛው በጣም የቆየ አይነት አከፋፈል ይሄ ነው እንግዲህ ህብረተሰቡም የሚያውቀው እና ለራስ ለመጠበቅም መድኃኒቶችን ቅባቶችን ስንገዛም የሚጠቅመን አይነት አከፋፈል ይሄ ይሁን።
በጣም ጥሩ። ተመልካቾች በ0115527713 ላይ በፊት ቆዳ ጤና አጠባበቅ ላይ ለምታነሷቸው ጥያቄዎች ምላሽ የሚሰጥ ይሆናል። መስመር ላይ ጥያቄ አለን። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ። እሺ፣ ዶክተርን ለማነጋገር ነበር።
ይቻላል፣ ያናግሯቸው።
እሺ፣ ዶክተርን የማናገራቸው እንትን ይሄ በፊት ላይ የሚታየው ጠቃጠቆ ነገር እና በጣም ጥቃቅን ቀዳዳዎች እና ከዛ ውስጥ የሚወጡት የሆኑ ነጫጭ ነገሮች አሉ ብዙ ጊዜ፣ ያን እንደ ቆዳችን ጉዳት ነው ወይስ እንዴት ነው የምናየው?
ሁለተኛ ደግሞ ያልተፈለገ ወዝ ማለት ነው፣ በጣም የማንጸባረቅ ነገር ከምንድን ነው የሚመጣው የሚለው ነው። ይህም ቢመልሱልኝ አመሰግናለሁ።
እሺ፣ እናመሰግናለን ስለጠየቁን። ምላሽ ይሰጥበታል። ሁለት ጥያቄዎች ናቸው የተነሱት።
እሺ፣ እንግዲህ እነኚህ ጠቃጠቆ የሚባሉት ነገሮች ያው የቆዳችን አካል ናቸው።
በተራ በተራ
ማለትም ቀዳዳዎቹ ማለት ነው። የትኛውም አካላችን ቆዳ ላይ ቀዳዳዎች አሉ። ይሄ ቀዳዳ ጸጉሩ የሚወጣበት ማለት ነው። ለምሳሌ ፊት ላይ ብዙ ቦታ ላይ ጸጉር የለም፣ ነገር ግን ያ ቀዳዳ አለ። እነኛ ቀዳዳዎች ወዙ ውስጥ የሚመነጨው ወዝ ነው በሱ በኩል የሚወጣው። ስለዚህ አሁን እንደዚህ ሲገፋ የሚወጡት እነኚህ ነጭ ነገሮች ወዙ ነው የሚወጣው ማለት ነው። በእርግጥ ወዙ በቀላሉ ወጥቶ ምንም አይነት ነገር የማይታይበት ሁኔታ ይሆናል፣ ለምሳሌ normal ቆዳ ባላቸው ሰዎች ላይ። ነገር ግን ወዛማ ቆዳ ያላቸው ሰዎች ላይ ግን የመደፈን አይነት ነገር ይኖራልና በመግፋታችን ምክንያት ነው እነሱን የምናወጣቸው። በእርግጥ በሽታ አይደለም። ነገር ግን ከሚደረጉ ጥንቃቄዎች አንዱ እነኝህንም ማውጣት ይሆናል። ነገር ግን ራስ ይሄንን ከማድረግ ባለሙያዎችም ይሄንን የሚያደርጉበት የሚያወጡበት ሁኔታ አለ። እንግዲህ ወዝ እንዳይኖር ለማድረግ ጥያቄያችን እንደጠየቁት አይቻልም። ምክንያቱም ይሄ የተፈጥሮ ነው። የአንዳንዱ ሰው ቆዳ ደረቅ ነው። የሌላው ቅድም እንደተናገርኩት ከቆዳችን አይነት የእርሶ ቆዳ ለምሳሌ ወዛማ ነው። ይሄንን ወዝ እንዳይኖር ለማድረግ አንችልም። ነገር ግን የምንቀንስበት ሁኔታ አለ። ያንን መቀነስ የምንችለው ቅድም እንደተናገርኩት የቆዳችን አይነት በተመለከተ ካወቅነው ለዛ ቆዳ የሚሆን ጥንቃቄ ማድረግ እንችላለን። ለምሳሌ ሳሙናዎች አሉ። ለወዛማ ፊት ተብሎ የሚሰራ ሳሙና አለ። ለደረቅ ፊት ተብሎ የሚሰራ አለ። እንደዛ እንደዛ እና ለምሳሌ አሁን እሳቸው የወዛማ ለእርሶ የወዛማ ፊት ነው መጠቀም የሚኖርቦት እና የወዛማ ፊት ሳሙና ሲጠቀሙና ከዛ ጋር ደግሞ ለብ ያለ ውሃ ሲጠቀሙ ፊቶን የተሻለ ማድረግ ይቻላል። ይሄ ብቻም ላይበቃ ይችላል። አንዳንድ ጊዜ ደግሞ ወንዶች ያን ያህል መቸገር አይፈልጉ ይሆናል እንጂ ለፊት ተብለው የሚሰሩ powder ኦችም አሉ እና ታጥቦ ወዝ በጣም እንዳይኖር ከላይ ሌላው ደረቅ ፊት ያለው ቅባት እንደሚቀባ ወዛማ ፊት ያላቸው ሰዎች ደግሞ powder ከላይ በስሱ ማድረግ ይችላል። ብዙ ሽታ የሌላቸው ለፊት ተብሎ የሚሰሩ ጥሩ አይነት አሉ። እሱን መጠቀም ይችላሉ።
በጣም ጥሩ። እንግዲህ የቆዳ አይነቶች ቀደም ሲል ሲከፈሉ ወዛማ፣ ደረቅ እየተባሉ ተከፍለዋል። ወዛማው እንደ ወዛማ በመሆኑ ሊከተሉ የሚችሉ የጤና ችግሮች ይኖራሉ ወይ? በተለይ ከፊት ቆዳ ጋር በተያያዘ ማለት ነው።
እሱን እንግዲህ አንዱ ወዛማነቱ በራሱ የማያስደስትበት ሁኔታ አለ።
እነሱን እናንሳ እስኪ።
አሁን ጠያቂያችን እንደተናገሩት እያብለጨለጩ መሄድ ሁል ጊዜ ደስ የሚል ነገር አይሆንም። እሱ እንደ ችግር ተቆጥሮ ከሱ ሌላ እንግዲህ ጠንከር ያለ ነገር የሚሆንበት ደግሞ ያ ቅድም ጭምቅ ያረጉ እናወጣዋለን ምናምን ያሉት አይነት ነገር ቀዳዳው የሚደፈንበት ሁኔታ አለ። ወዙ እዛ በመኖሩ ምክንያት ቆዳው ሁልጊዜም ቆዳችን ከታች ወደ ላይ እያደገ እያደገ ይሄዳል እና ከላይ ያለው ቆዳ እኛ ምንም ሳናየው ይነሳል፣ desquamation የምንለው ነገር ግን ያን በቀላሉ ዝም ብሎ የሚነሳው ነገር ያ ነገር ቀዳዳዎቹ ውስጥም ይከናወናል። ይሄ pilosebaceous apparatus ምንለው ጸጉሩ ይሄ አሁን እዚህ እየታየ ያለው መስመር ላይ እየታየ ያለው እነኚህ ነገሮች በአንድነት ናቸው pilosebaceous apparatus የምንላቸው እና ይሄንን በመደፈኑ ምክንያት ያ ዝም ብሎ የሚነሳው ቆዳ ከመነሳት ፈንታ ይዘጋል።
ምስሉ ላይ የሚታየው ማለት ነው።
ያንንና ይሄ አሁን በቀላሉ እየወጣ ያለውን ወዝ አሁን በስዕሉ ላይ የምታዩትን አይወጣም፣ ይደፈናል። ስለዚህ በሚደፈንበት ጊዜ ምን አይነት ነገር ይፈጠራል? ባክቴሪያዎች ደግሞ አሉ እዛ አካባቢ። ምክንያቱም ቆዳችን ላይ የሚኖሩ ሰውነታችን ላይ የሚኖሩ ባክቴሪያዎች አሉ። እነሱ ደግሞ inflammation ይፈጥራሉ። አዎ፣ የመቆጣት አይነት ነገር ልክ በቃ እንደ ክብሪት ጫር አይነት ነገር ነው የሚያደርጉት።
የመቆጣት ነገር ማለት ነው።
ስለዚህ በዚህ ጊዜ እነኚህ ነገሮች ሁሉ የማበጥ አይነት ነገር አሁን እንደምናየው አይነት ሌሎች አይነት ከላይ ሁሉ የሚታዩ አይነት ነገር ሊፈጥሩ ይችላሉ እና ይሄ ጥቁር ሆኖ blackhead የምንለው ሲከፈት ነው። ተዘግቶ አሁን የምታዩት ተዘግቶ ደግሞ whitehead የምንለው አለ እና እነኝህን ሁሉ አይነት ነገሮች የሚያስከትልበት ሁኔታ ይኖራል።
መልካም። መስመር ላይ ጥያቄ ያለ ይመስለኛል። ጥያቄ እንቀበላለን። Hello፣ 0115527713 የስቱዲዮ ስልክ መስመራችንን በመጠቀም በተለይ ስለ ብጉርና ማዲያት ለምታነሷቸው ጥያቄዎች ዶክተር ሩት ምላሽ የሚሰጧቸው ይሆናል። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
ልጄ የ4 ዓመት ልጅ ነች እና የ4 ዓመት ህጻን ልጅ ነች። ኪንታሮት ፊቷ ላይ እና አንገቷ ላይ ወጥቷል። ከምን ይመጣል? መከላከያው ምንድን ነው? ዶክተር ይልኝ።
በእርግጥ አሁን ዛሬ ከምንነጋገርባቸው ጉዳዮች አይደለም ኪንታሮት። ነገር ግን ኪንታሮት ጠያቂያችንን መልስ ብንሰጥ ባጭሩና ብናልፍ ጥሩ ይመስለኛል።
ባጭሩ እሺ።
ኪንታሮት ከቫይረስ ምክንያት ነው የሚመጣው። ያው የተለየ አይነት ኢንፌክሽን ማለት ነው፣ germ ነው። ቫይረስ ትንሽ germ ናቸው እና ብዙ ጊዜ በራሱም ይጠፋል። ህጻናት የመከላከል አቅም ስለሌላቸው ስላላደገ ይፈጠራል። ነገር ግን ሐኪም ቤት ቢሄዱ መድኃኒት የሚደረግበት ሁኔታ አለ። ካልሆነም ልጅቷ የማትነካካው ከሆነ በራሱ የሚድንበት ሁኔታ ይኖራል። የተለመደ ነው። ትምህርት ቤት ከአንዱ ልጅ አንዱ ልጅ የሚይዘው ችግር።
መልካም። ስለዚህ ቀደም ሲል ይሄ ወዛማ ቆዳ የተባለው ላይ የሚያብጥ ጠቆር ያለ ነገር ይወጣል፣ እንዲሁም ከዛም አልፎ ፈሳሽ ሊወጣ ይችላል። ይሄንን ብጉር ማለት እንችላለን? እንደው እስኪ ከብጉር ጋር ያለውን።
አዎ፣ የብጉር የመጀመሪያ የብጉር መገለጫው ይሄ comedones የምንላቸው ናቸው። ቅድም ስዕሉ ላይ ስናያቸው የነበሩት የመጀመሪያው ምልክቱ እሱ ነው። Comedones የምንላቸው ምንድነው? ቀዳዳዎቹ ይደፈኑና closed የተዘጋ በሚሆንበት ጊዜ ነጭ ነው የሚሆነው። ነገር ግን በቃ ከላይ ያለው ክፍት ብላ ጥቁር የሚሆንበት ሁኔታ አለ እና ብዙ ጊዜ ይሄ በጣም ከባድ አይሆንም እና መድኃኒቶችም አሉ። የተለያየ አይነት ብጉር አቀራረብ ስለሆነ ለሱ አይነት እሱን ላይ ያተኮረ ሕክምና የምናደርግበት ሁኔታ ይኖራል። በጣም ብዙ ከሆኑ። ከዛ የሚቀጥል ደረጃ ሲሆን ደግሞ እነኚህ ቅድም ያልናቸው ባክቴሪያዎች አሉ። ደግሞ propionibacteria የሚባሉ ይሄንን ቆዳችንን ውስጥ የሚኖሩ፣ ፀጉር ውስጥ የሚኖሩ ባክቴሪያዎች ናቸው እና እነሱ ደግሞ እንዲቆጣ በሚያደርጉበት ጊዜ ቀዳዳዋ ጫፏ ላይ ብቻ ሳይሆን በአጠቃላይ unit ኡ እንዳለ በአጠቃላይ የሚቆጣበት ሁኔታ ይፈጠራልና ያን ጊዜ መግል የመያዝ ነገር እንደዛ ሁሉ ይኖረዋል። በዚህ በ comedones የሚያልቅ አይሆንም ማለት ነው።
ስለዚህ ደረጃ ደረጃ አለው። እነሱን ወደኋላ ላይ በደንብ ሌሎችም ነጥቦች አብረን የምናነሳቸው ይኖራሉ።
አዎ፣ የተለያዩ አይነቶችም አሉ። አዎ፣ ብዙ አይነት አከፋፈል አላቸው።
ስለዚህ ጥያቄ እንቀበል። አሁንም hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ። ዶክተርን ለመጠየቅ ነበረ።
እሺ፣
ይቻላል።
ብግር የሚይዛቸው በእድሜ አኳያ ነው? ከእድሜ የሚመጣ ነው? ከቫይረሱ ወይም ከእንትኑ ነው? ከበሽታ ነው?
እሺ፣ እናመሰግናለን።
እድሜ ከ18 ዓመት በታች የሆኑ ብግር ሲመጣ ያው የእድሜ ጉዳይ ነው፣ ጉርምስና ነው እንለዋለን እና ከዛ ነው የሚመጣ፣ የተለያየ በሽታ ምልክቶች ናቸው ብዬ ነው።
ልክ ነው።
እሺ፣ እናመሰግናለን።
እሺ፣
ጥያቄውን ተቀብለናል፣ ምላሽ ይሰጥበታል።
አዎ
አሁንም ያነሳነው የብጉሩን ጉዳይ ስለሆነ ከእሱ ጋር ማንሳት እንችላለን።
ልክ ነው። ይሄ በጣም ጥሩ ጥያቄ ነው ጠያቂያችን የጠየቁት። ብጉር ለአቅመ አዳም ሲደርሱ ነው የሚከሰተው። ከዛ በፊት አንዳንድ ጊዜ በጣም ህፃናቶችም ላይ የእናት ሆርሞን በሰውነት ውስጥ ስለሚኖር የሚከሰትበት ሁኔታ ይኖራል እንጂ ብዙውን ጊዜ ልክ ለአቅመ አዳም ሲደርሱ ነው። ስለዚህ ሔዋን፣ አዎ ልክ ነው።
ለአቅመ አዳምና ለአቅመ ሔዋን ሴቶችም ላይ ስለሚኖር።
ይቅርታ። ይሄ ከ11 ዓመት እድሜ ጀምሮ ብጉር ሊከሰት ይችላል እስከ 23 25 ድረስ ብዙውን ጊዜ። ነገር ግን 5% እና ከዛም በላይ የሆኑ ሴቶች ደግሞ እድሜ ልካቸው